بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله الذي هدانا للإسلام وما كنا لنهتدي لولا أن هدانا الله، ثم الصلاة والسلام على نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، فالسلام عليكم ورحمة الله وبركاته. ውድና የተከበራችሁ የአፍሪካ ቲቪ ፕሮግራም ተመልካቾቻችን፣ የአላህ ሰላም ርህራሄ በረከቱ ከእናንተ ጋር ይሁን እያልኩኝ ረመዳን በአላህ ፍቃድ ሰባተኛ ቀናችንን ይዘናል ኢንሻአላህ። ረመዳን እንግዲህ 7 ቀኖችን ዛሬ እየጾምን እንገኛለን። ሰባተኛ ቀናችን ነው። ረመዳን እንዴት ይዛችሁታል? እንዴት ያዛችሁ? ከረመዳን እያደረጋችሁት ያለው ጅሁድ የቱን ያክል ነው? እና ረመዳን ላይ ያላችሁ ብርታትስ እየጨመረ ነው እየቀነሰ ነው የሚለውን ኢንሻአላህ የዕለቱ የመጀመሪያ የመግቢያ ንግግሬ ነው። ኢንሻአላህ እንግዲህ رسالتنا في رمضان፣ የረመዳን መልእክታችን ወይም የረመዳን ደብዳቤያችን የሚለውን መልእክት ኢንሻአላህ ዛሬ ከኡስታዝ አብዱለጢፍ ጋር አብረን የምናየው ነው የሚሆነው። ዛሬም ሰባተኛው ሪሳላችን ወይም ሰባተኛው ደብዳቤያችን ወደ እናንተ የሚደርስ ይሆናል በአላህ ፍቃድ። የዛሬው ሪሳላችን የሚሆነው اقرأ كتاب الله፣ የአላህን መጽሐፍ አንብብ የሚል ሪሳላ ነው ያለን ኢንሻአላህ። ከዚህ ሪሳላ ጋር ወይም ከዚህ መልእክት ጋር ከኡስታዝ ጋር አብረን ነው የምንቆየው ኢንሻአላህ። ፕሮግራሙ የጣፈጠና ያማረ እንዲሆን በአላህ ፍቃድ ተስፋ አደርጋለሁ። ኡስታዝ እንኳን ደህና መጣ።
እንኳን በሰላም ቆያችሁ። ጀዛከላሁ ኸይራን።
ባረከላሁ ፊክ። እንግዲህ የዛሬ ሪሳላችን እንግዲህ አልሐምዱሊላህ ስድስት ሪሳላዎችን አሳልፈናል። ስድስት ዋና ዋና መልእክቶችን በአላህ ፍቃድ ያሳልፈናል። ዛሬ ሰባተኛው መልእክት ላይ ነው የሚገኘው። ወደ ሰባተኛው መልእክት እንግዲህ እንግዳ ተጋብዘህ በመምጣት በጣም አመሰግናለሁ። እስኪ እንግዲህ ሰባተኛ መልእክታችንን ከታላቁ እንግዳችን ረመዳን ጋር ለተመልካቾቻችን አድርሳቸው ኢንሻአላህ።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم وبارك وأنعم على نبينا محمد وعلى آله وصحبه أجمعين، أما بعد. إن شاء الله تعالى يا الله ፍቃድ ከሆነ ለተመልካቾቻችን ዛሬ የምናደርሰው የሰባተኛው መልእክታችን اقرأ كتاب الله የሚል ነው። ረመዳን ውስጥ ያለ ነው። ረመዳን ሸህሩል ቁርአን፣ የቁርአን ወር ነው። ረመዳን አላህ ስብሓነሁ ወተዓላ በሱ ውስጥ ነው ቁርአንን ያወረደው። ምናልባት ተፍሲሉን እንመጣበታለን። ከረመዳን ጋር ብዙ ትስስር አለው ማለትን ያሳያል። አላህ ረመዳንን መርጦ ለቁርአን ረመዳንን መርጦ ለረመዳን ደግሞ አላህ ስብሓነሁ ወተዓላ ቁርአንን መርጦ ረመዳን ውስጥ ቁርአንን አላህ ስብሓነሁ ወተዓላ አውርዶታልና ለእኛም ለሌሎችም ተመልካቾቻችን የዛሬው መልእክታችን اقرأ كتاب الله የሚል።
ጀዛከላህ ኸይረን ኡስታዝ። ሐቂቀተን اقرأ كتاب الله የአላህን መጽሐፍ አንብብ የሚለው እንግዲህ እንደሚታወቀው ለዚህ ኡማ ትልቁ ጋራንታችን፣ ትልቁ የኛ የዚህ ኡማ ኃላፊነት የወሰደው አላህ ስብሓነሁ ወተዓላ ትልቅ መጽሐፍ የተሰጠነው ቁርአን ነው። እስኪ ብዙ ነጥቦችን እናያለን በዚህ ስር። ከዚያ ጋር ግን علاقته مع شهر رمضان፣ የቁርአን አላቃ ወይም የቁርአንና የረመዳን ትስስር ምን ይመስላል?
ረመዳንና ቁርአን አላቃው ምንድን ነው ለሚለው ጥያቄ አላህ ስብሓነሁ ወተዓላ ቁርአንን በረመዳን ወር ውስጥ ነው ያወረደው። ይህንንም በቁርአኑ በሱረቱል በቀራ ላይ አላህ ስብሓነሁ ወተዓላ ገልጾታል። በነገራችን ላይ ረመዳን የሚለው ቃል በቁርአን ውስጥ አንድ ጊዜ ብቻ ነው የተጠቀሰው። ያም ደግሞ አላህ ስብሓነሁ ወተዓላ ሒነማ ዘከረ ኑዙል አልቁርአን ፊህ፣ ቁርአን በሱ ውስጥ መውረዱን በጠቀሰ ጊዜ ነው። ምን አለ? شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان አለና إلى آخر الآية። በዚህ አያ ውስጥ አላህ ስብሓነሁ ወተዓላ እንደገለጸልን ረመዳን ወር ውስጥ ነው ቁርአን የወረደው። شهر رمضان ያ የረመዳን ወር الذي أنزل فيه القرآن ቁርአን የወረደበት ነው ወይም ደግሞ ያ ቁርአን የወረደበት ረመዳን ወር ማለት ነው። ስለዚህ ለሰዎች ሃዲ ወይም መሪ የሆነ ለሰዎች ትክክለኛ መንገድን የሚያሳይ ቁርአንን አላህ በረመዳን ወር ውስጥ አውርዶታል። ይሄንን ኑዙል ዑለማዎች የተለያዩ አስተያየትም ሰጥተዋል።
የቁርአንን መውረድ በረመዳን ውስጥ
መውረዱን ማለት ነው። በረመዳን ወር ውስጥ መውረዱ እንዴት ነው? هل هو نزول القرآن من اللوح المحفوظ إلى سماء الدنيا مثلا ቁርአን ከለውህ አልመሕፉዝ ወደ ሰማዕ ዱንያ ወርዶ
ከጥብቁ ሰሌዳ
ከዚያ በኋላ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሙናሰባውና ጊዜውን እየጠበቀ ወረደ የሚሉ ዑለማዎች አሉ፣ አብዛኞቹ ዑለማዎች። ወከዛሊክ አንዳንድ ዑለማዎችም ደግሞ ከቀደምት ዑለማዎችም አሉ። መሰለን ከታቢዒዮች እብነ ሺሃብ አዙህሪ ረሕመቱላሂ ተዓላ ዐለይህ እና ሌሎችም ዑለማዎች እንደሚሉት ቢዳየቱ ኑዙል ልቁርአን ዐላ ነቢይ ሰለላሁ ዐለይሂ ወሰለም ካነ ፊ ሸህር ረመዳን። ቁርአን መጀመሪያ ሲወርድ የመውረዱ መጀመሪያው መሰለን ሱረቱል ዓለቅ ማለት ነው። ባጭሩ ሱረቱል ዓለቅ የወረደው በነቢዩ ዓለይሂ ሰላቱ ወሰላም በረመዳን ወር ውስጥ ሆነው ነው። ይሄንን ተሕሊል ሲያደርጉ ዑለማዎች እንዴት ነው ነቢዩ ዓለይሂ ሰላቱ ወሰላም ዋህይ ሲደረግላቸው ነው አይደል ነቢይ የሆኑት? እሺ ነቢይ የሆኑት ዋህይ ሲደረግላቸው ነው። ለምሳሌ ኑቢአ ቢኢቅራ ወኡርሲለ ቢልሙደሲር የሚሉ ዑለማዎች አሉ አይደለ እንዴ? ከዛ በፊት ቡኻሪ ረሕመቱላሂ ዐለይህ በዘገቡት ሐዲስ የመጀመሪያ ሐዲሳቸው ባቡ በድእ አልዋህይ ማለትም የሁለተኛ ሐዲሳቸው ከእንትን በኋላ ኢነማ አልአዕማሉ ቢኒየት የሚለውን ካመጡ በኋላ በድእ አልዋህይ ስለዛ ሲያወሩ ነቢዩ ዓለይሂ ሰላቱ ወሰላም አኢሻ እንደምትለው ካነ የራ ሩእያ፣ ነቢዩ ዓለይሂ ሰላቱ ወሰላም ህልም ያዩ ነበር። ወቃለት ላ የራ ሩእያን አለች፣ አንድን ህልም አይመለከቱም ነቢዩ ዓለይሂ ሰላቱ ወሰላም ኢላ ጃአት ሚስለ ፈለቅ ሱብሒ፣ እንደ ጎህ ንጋት ግልጽ በግልጽ ሆኖ እውን ሆና ያዩት ነበር ነቢዩ ዓለይሂ ሰላቱ ወሰላም። ወልመናም መናም ደግሞ ጥሩ ከሆነ ከኑቡዋ ቅርንጫፍ አንዱ ነው መናም ማለት ነው።
ሚነል ወሕይ ከወሕይ
ስለዚህ ሩእያ አልአንቢያ ሚን አልዋህይ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ከዋህይ ነው የሚቆጠረው። ይሄንን 6 ወር ቆዩበት ነቢዩ ዓለይሂ ሰላቱ ወሰላም። 6 ወር ስንል መሰለን ነቢዩ ዓለይሂ ሰላቱ ወሰላም ነብይነታቸው በረቢዕ አልአወል ወር ነው አይደለ? በረቢዕ አልአወል ስንል ረቢዕ አልአወል፣ ረቢዕ الثاني፣ ጀመደ አልኡላ፣ ጀመደ الثاني፣ ረጀብ፣ ሻዕባን 6 ወር ማለት ነው። 6 ወር ነቢዩ ዓለይሂ ሰላቱ ወሰላም ወደ እነርሱ የሚመጡ በሌሊት የሚያዩ ህልማቸውን እያዩ ግልጽ ሆኖ ያገኙታል በተግባር። የዛኑ ጊዜ ነብይ ሆኗል ነቢዩ ዓለይሂ ሰላቱ ወሰላም። ከዚያ በኋላ ደግሞ ሸፋአተን ቁርአን ወደ እነሱ ሲመጣ በረመዳን ወር ውስጥ ነው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ሰኞ ቀን ስለ መጾም ተጠየቁ። እርሰው ለምንድን ነው ሰኞ ቀን የሚጾሙት ሲባሉ ذاك يوم ولدت فيه፣ ያ እኔ የተወለድኩበት ቀን ነው። ኢማም ሙስሊም ረሕመቱላሂ ዐለይሂ የዘገቡት ሐዲስ ነው። ወየውሙን ኡርሲለ ኢለይ አው ኡንዚለ ኢለየ ፊህ ማለት ነው። ቁርአን የወረደብኝ በዛ ቀን ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም ተናገሩ። እንግዲህ ከዛ ቀን ጋር ማገናኘታቸው ነው ነቢዩ ዓለይሂ ሰላቱ ወሰላም። ሰፊዩ ረሕማን ረሕመቱላሂ ዐለይሂ ነቢዩ ዓለይሂ ሰላቱ ወሰላም ሰኞ ቀን ቁርአን ከወረደላቸው ይህ ማለት በረመዳን ወር ውስጥ ሂሳብ አድርገው ማለት ነው። ተሕቂቅ ካደረጉ በኋላ በ21ኛው ቀን ነው በእነርሱ ላይ ቁርአን የወረደው። ይህ ማለት በረመዳን በዐሽረ አልአዋኺር የመጀመሪያው ቀን ላይ አላህ ስብሓነሁ ወተዓላ ቁርአንን በእነርሱ ላይ አውርዷል ማለትን ያሳያል አሉ። እና ይህን ተሕቂቅ በሚናገሩ ጊዜ መሰለን አንዳንድ ዑለማዎች ነቢዩ ዓለይሂ ሰላቱ ወሰላም ላይ ቁርአን የወረደው በሰባተኛው ቀን ነው ወይም በ17ኛው በ18ኛው የሚሉ ዑለማዎች አሉ። ነገር ግን እነዚህን ሂሳቦች ከሂሳቦች ጋር አገናኝተው ካሰቡ በኋላ ሰኞ ቀን ነው የሚለውን ደመደሙበት ረሕመቱላህ ዐለይሂ። ከዚህ በፊት ባሳለፍናቸው እንትን ፕሮግራሞች ውስጥ አንዱ ውስጥ የጠቀሰን ይመስለኛል። እያንዳንዱ ሰማያዊ የሆኑ መጽሐፎች በረመዳን ወር ውስጥ እንደወረዱ ለምሳሌ የተጠቀሱት ማለት ነው ሱሑፍ ኢብራሂም፣ ተውራት፣ እንጂል እነዚህ እና ሌሎችም ቁርአንም ኢማም አሕመድ ረሕመቱላህ ዐለይሂ በዘገቡት ሐዲስ ውስጥ በረመዳን ወር ውስጥ እንደወረዱ ነው። እዛ ላይ 24ኛው ቀን ላይ እንደወረደ የሚያሳየው ወላሁ አዕለም። እና አለ ኩል ሃል ቁርአን የቁርአን ኑዙል ከረመዳን ጋር ብዙ ትስስር አለው፣ አላቃ አለው ማለት ነው።
ጀዛከላህ ኸይረን። በሐቂቃ እንትሉም ላይ የቁርአን አያቱንም ስንመለከት የረመዳን እንደው ትልቁ ክብር ረመዳን እንደው ረመዳን ተብሎ ትልቅ ፈዲላ ያለው ምክንያት የቁርአን በውስጡ መውረድም ይመስላል። ሸህር ረመዳን አለዚ ኡንዚለ ፊህ ልቁርአን፣ ቁርአን የወረደበት ወር፣ የአላህ ትላቁ መልእክት የወረደበት ወር ከመሆኑ አንጻር ስለዚህ እኛ ተመልካቾቻችንም እኛም በሐቂቃ ረመዳንና ቁርአን ትልቅ አላቃ አላቸው። ቁርአን የወረደው የሰው ልጆችን ቀልብ ቻርጅ ለማድረግ፣ የሰው ልጆችን ቀልብ ለማስተካከልና ዱንያዊም አኼራዊም ህይወታቸውን ለማስተካከል ስለሆነ ረመዳን ላይ ነፍስያ ለዘብ ትላለች። በዚያ ላይ ደግሞ ቁርአንም ከጨመርንበት ትልቅ አላቃ ያለው ለውጥም እናመጣለን ማለት ነው ኢንሻአላህ። ኸይር ኡስታዝ፣ እስኪ አላቃውም ወይም የረመዳንና የቁርአን ትስስርነት በጣም ከደምና ከስጋ ወይም ከሩህ የበለጠ ግንኙነት አለው፣ አንድ አካል ማለት ነው። ከዚያ በተጨማሪ እስቲ بعض أوصافه بالقرآن፣ በቁርአን ውስጥ ያሉት ስለ ቁርአን በቁርአን ውስጥ የተተነተኑ አንዳንድ የቁርአን ባህሪያቶች፣ የቁርአን ሁኔታዎች አሉ። እነዛ እንመልከታቸው እስኪ ኢንሻአላህ።
ኢንሻአላህ የግድ ይሄ ቁርአን رسالة من الله سبحانه وتعالى إلينا፣ አላህ ስብሓነሁ ወተዓላ ወደኛ የመጣው ሪሳላ ነው። የግድ ሰዎች ማወቅ አለባቸው። ከስሙ፣ ከባህሪው፣ ከገረዱ ለምንድን ነው የወረደው የሚለው እነዚህን ነገራቶች የግድ ሁላችንም ማወቅ ወሳኝ ነው። ከረመዳን ጋር ያለው ዓላቃ የሚለውን ስናነሳ አንድ እብነ ከቲር ረሕመቱላሂ ዐለይህ የሱረቱ ዩሱፍ ላይ ያለችውን አያ፣ መግቢያ ላይ ያለችውን አያ ሲፈስሩ የተናገሩትን ነገር አስታውሱ። አላህ ስብሓነሁ ወተዓላ ቁርአንም በዓረበኛ ቋንቋ ነው ያወረደው። ምን አሉ? በተመረጠ የዓረበኛ ቋንቋ በተመረጠው ወር ውስጥ በተመረጡ ፍጡር ላይ በተመረጠ መላኢካ አማካኝነት በተመረጠ ቦታ ላይ አላህ ስብሓነሁ ወተዓላ ቁርአን አውርዶታል ይላሉ።
ሱብሃነላህ ሱብሃነላህ።
ይህ እንግዲህ ቁርአን ከየትኛውም መጽሐፍ በላይ የተቀደሰ መጽሐፍ ነው። ከየትኛውም መጽሐፍ በላይ ትልቅ ቦታ ያለው ነው። ዘማነን ወመካነን ወአልሙርሰል ኢለይሃ የተላከበትን ጊዜውን ብንመለከት ቦታውን ብንመለከት የተላከበትን መልእክቱን ለማድረስ የመጣውን የወረደበትን ቦታ እነዚህ የተከበሩ ናቸው ሁሉም አላህ ዘንድ ማለት ነው። እና የቁርአንን ቦታ ያሳያል። እንዲህ አይነቱን ቁርአን ደግሞ ቅድም እንዳልከው የግድ ወስፉን ማወቅ የግድ ነው የሚሆነው።
ባህሪውን ሁኔታውን ማወቅ፣ ማን ነው እሱ ቁርአን በቁርአን ውስጥ የተጠቀሰው ብሎ ማወቅ ግዴታ ነው።
ባህሪውን ሁኔታውን ማወቅ የግድ ነው የሚሆነው። ብዙ ጊዜ ቁርአንን ቀርተናል። ብዙ ጊዜ ቁርአንን አንብበናል። ቁርአን ማለት ምንድን ነው የሚለውን ነገር ስናነሳ እንደገና የቁርአን ፍቅራችን ጨምሮ እንድናነብ ያግዘናልና ስለዚህ ወደ ወስፉ መግባት የግድ ነው። አላህ ስብሓነሁ ወተዓላ ቁርአንን ቁርአን ብሎ ሰይሞታል። ኢነሁ ለቁርአኑን ከሪም በማለት ቁርአን ብሎ ሰይሞታል።
ሱብሃነላህ።
ቁርአንን አልፉርቃን ብሎ አላህ ሰይሞታል። ተባረከ አለዚ ነዘለ አልፉርቃነ ዐላ ዐብዲሂ በማለት አላህ ስብሓነሁ ወተዓላ ሰይሞታል። ተንዚል ወይም አተንዚል የሚል ስያሜ ያለው ተንዚል ሊአነሁ ሙነዘሉ ሚን ዒንዲላሂ ዐዘ ወጀል ከአላህ ስብሓነሁ ወተዓላ ዘንድ የወረደ በመሆኑ አተንዚል ተብሎ ይጠራል ቁርአን። ወከዛሊክ ሚን ወስፊህ እነዚህ የተለያዩ ስሞች ናቸው። አልፉርቃን፣ አልቁርአን፣ አተንዚል እና ሌሎችም ስሞች አሉት። ሚን ናሂየት ወስፍ ስናይ ከነዚህ ስሞችም ደግሞ የምንወስደው ሲፋ አለ ማለት ነው።
ሲፈት አለ፣ ባህሪ አለ።
ለምሳሌ ቁርአን ካለን ሱሚየ ቁርአናን ሊአነሁ ኪታቡን መቅሩእ ሲፋው የሚነበብ መጽሐፍ ነው። ያ አኺ አንድ መጽሐፍ አለ፣ አንድ ስታነበው እሺ አዲስ ነገር ስለሆነ ታነበዋለህ። ከዛ በኋላ ደግሞ ሁለተኛ ታነበዋለህ። ምናልባት የማንበብ ስሜት ከሌሎቹ አንጻር የሚጨምር ሲሆን ማለት ነው። ሶስተኛ ካነበብክ እንዳንተ አንባቢ የለም። ነገር ግን ቁርአን ከመጀመሪያው እስከ መጨረሻው ሰዎች እያነበቡት ነው። እንደ ቁርአን ዐላ ዛህሪ አልአርድ የተነበበ መጽሐፍ የለም።
ሱብሃነላህ።
እንደ ቁርአን የተነበበ መጽሐፍ። ለዛ ነው ቁርአን ያንን ባህሪ ይሰጠዋል። ቁርአን የሚለው ስያሜ ራሱ ከዛሊክ ተንዚል የሚለው ሙነዘል መሆኑን ነው የሚያሳየው።
ከአላህ የተወረደ
ፉርቃን የሚለው ደግሞ ለአነሁ ዩፈርቁ በይነ አልሐቅ ወልባጢል ሐቁና ባጢሉን የሚለይ ነው። ላ የእቲህ አልባጢሉ ሚን በይን የደይህ ወላ ሚን ኸልፊህ ተንዚሉ ሚን ሐኪምን ሐሚድ የሚል ነው። ከሌሎቹ ወስፎቹ ደግሞ ራሕማ ነው ቁርአን። ሻህረ ራሕማ ወር ውስጥ ያለ ነው። ቁርአን ራሱ ራሕማ ነው። አላህ ስብሓነሁ ወተዓላ ወኑነዚሉ ሚን አልቁርአኒ ማ ሁወ ሽፋኡን ወረሕማ ብሎታል። አላህ ስብሓነሁ ወተዓላ ሽፋእ ነው አንዱ ወስፉ፣ መድኃኒት ነው የሚሆነው። ወከዛሊክ ሽፋእ ነው። ሽፋእ ማለት ረሕማ ነው። ረሕመት ማለት እዝነት ማለት ነው። ለእዝነት ነው የመጣው፣ ወደ እዝነት ነው የሚጠራው። ለሰዎች ከማዘን አንጻር ሰዎች ታዝኖላቸው ጀነትን እንዲገቡ መልእክት ነው ይዞ የመጣው ቁርአን ማለት ነው። እና ራሕማ ነው። አወለም የክፊህም ይላል እኮ አላህ ሱብሓነሁ ወተዓላ። ሰዎች አያትን ሲጠይቁ ብዙ ተአምራቶችን ሲጠይቁ በእነርሱ ላይ የሚነበበውን ቁርአን በሱረቱል አንከቡት 51ኛው አያ ላይ በእነርሱ ላይ የሚነበበውን ቁርአን እኛ ማውረዳችን ብቻ በቂያቸው አይደለም እንዴ ይላል። በእርግጥም ከበቂም በላይ ነው ቁርአን መውረዱ በእኛ ላይ የቁርአን ማንነት መረዳታችን ማለት ነው። ወከዛሊክ ሽፋ ተብሏል። መውዒዛ ያ አዩሃ ናሱ ቀድ ጃአትኩም መውዒዘቱ ሚን ረቢኩም ወሽፋኡን ሊማ ፊ ሱዱሪ ወሁደን ብዙ ወስፎችን ይዛለች። አንደኛ መውዒዛ ነው፣ ምክር ነው፣ መካሪ ገሳጭ ነው።
መካሪ ገሳጭ።
ወከዛሊክ ረሕመተ ሽፋ አድርጎታል። ወሁደን እንዲሁም ደግሞ ሰዎች ወደ ቀጥተኛው መንገድ የሚመሩበት መሪ አድርጎታል አላህ Subhanahu Wa Ta'ala። ذلك الكتاب لا ريب فيه هدى للمتقين أي هادين እነዚያን ፈራህያኖችን የሚመራ ወደ ቀጥተኛው መንገድ የሚመራ ነው በማለት አላህ Subhanahu Wa Ta'ala ገልጾታልና አላ ኩሊ ሃል አውሳፉ በጣም ሰፊ ነው። ከሰዓት አንፃር ከሚለው
ጀዛከላህ ኸይረን። ሐቂቀተን أوصاف القرآن في القرآن የቁርአንን ሲፈቶች፣ ባህሪዎችን፣ ትንታኔዎችን እንደው ቁርአን እየቀራን ከዛው ከቁርአን ላይ እንደው መቅመስ ይሻላል። በዚህች አጭር ሰዓትም አንጨርሰውም። ሐቂቃ የቁርአንን በእኛ አንደበት ተነግሮ የማያልቅም። ብቻ ለማመላከት ያክል የዚህን ያልካል ነው። ኢንሻአላህ እንግዲህ የቁርአንን ማንነት ከራሱ ከቁርአን ገብተን በማንበብ በተለይም በዚህ ወር መጠናከር አለብን ቁርአን ላይ ኢንሻአላህ። ኸይር እንግዲህ ቁርአን ሲፈቱን ከገለጽን መቼም ቁርአን ለሰው ልጆች guidance ነው፣ መሪ ነው፣ ሁደን ነው ብለናል። ሰው ይሄን አድርግ ይሄን አታድርግ ለሰው ልጅ manual ነው ቁርአን የመጣው። ልክ አንድ ቴፕ ተሰርቶ ወይም ቴሌቪዥን ተሰርቶ አብሮ manual እንደዚህ ወረቀት ይደረግበታል። ይሄን የምትነካው ይጫወታል፣ ይሄን የምትነካው ያቆማል የሚል manual ነው። ለሰው ልጆችም አላህ Subhanahu Wa Ta'ala አማራጭ የሌላቸውን መፍትሄ ከዚህ ውጭ የሌላቸውን ብቸኛውን ቁርአን የሰው ልጅን ህይወት ማስተካከያ ቁርአንን ሰጥቷል። ይሄ ቁርአን በአግባቡ ከተጫወትንበት በአግባቡ ያጫውተናል፣ ይመራናል። አላግባቡ ካስቆምነው አላግባቡ ከተጫወትንበት ደግሞ ህይወታችን ያለ አመራር ያለ management ሜዳ ሊቀር ስለሚችል በቁርአን ልንመራ ይገባናል። ቁርአንን ልንጠቀምበት ይገባል። ባህሪውን ልናውቅ ይገባል ነው ኢንሻአላህ መልእክታችን። ኡስታዝ፣ ከዚህ ጋር አብረን ማየት የሚገባን አንድ ነገር አለ። እንደው ለማስታወስ ያክል ما هو فضل تلاوة القرآن፣ የቁርአን ንባብ ትርፉ ወይም አላህ ዘንድ የሚያስገኘው አጅር የቱን ያክል ነው?
የቁርአን ፈድል ቁርአንን ቅድም ወስፉን ስንጠቅስ ማለት ነው። ቁርአን ፋሪቁን በይነ አልሐቅ ወልባጢል ሐቅና ባጢልን የሚለይ ነው። ቁርአን ለራሕመት ነው የመጣው። ቁርአን ለሽፋ ነው የመጣው። ቁርአን ለሰዎች መገሰጫ መመከሪያ ነው። ይሄ ራሱ ፈድሉ ነው። እነዚህ ነገራቶች እንደው ቁርአን ስታነብ አጅር አታገኝም እንዳታገኝም ቢባል ወላሂ ራሱ ብቻ በቂ ነው። ቁርአንን አንድ ሰው ህይወቱን መቀየር ከፈለገ ፈዓለይህ ቢቅራአቲ አልቁርአን፣ ቁርአንን ያነባል። ከዛ በኋላ የራሱን መንሀጅ አካሄዱን ቁርአን ላይ እያነጻጸረ እያየ ራሱ ማለት ነው በቁርአን የሚመራ ሰው መቻል ሰዓዳ።
እንደው በንግግር ላይ ኡስታዝ ቁርአን አንዳንድ ጊዜ አካሄዱን ሐቂቀተን እንደው ሁላችንም አላህ ይወፍቀን።
ናም
ቁርአን አንዳንድ ጊዜ የሰው ልጆችን ቀልብ አእምሮ በመጀመሪያ አካሄዱ ታሪኮችን በማንሳት ከኛ ታሪክ ጋር እያያዘ ያጥበዋል። ያለውን ቆሻሻ መጀመሪያ ጥብ ነው የሚያደርገው። ካጠበ በኋላ ንጹሁን አንጥቶ እንደገና ያስቀምጥበታል። ሐቂቃ ቁርአን በትክክል ብንከታተለው ወላሂ ሽፋ ለሰው ልጆች ቀልብ ለሰው ልጆች አንደበት አሻሪ እንደ ቁርአን የለም። ሐቂቀተን አላህ የወፈቀው ቁርአንን ተፈኩር የማድረግ አላህ ቢወፍቀን ቁርአን በራሱ ሽፋ ነው። እና እንዳልከው ይሄ ብቻ በቂ ነው። ዛሬ በዓለም ላይ ሳይኮሎጂ ሰዎች ቀልባቸውን ለማረጋጋት እኮ ስንት ሐኪም ቤት ነው ያለው? ስንቶች ሙስተሽፋዎች ተከፍተዋል? ስንት ሆስፒታሎች ተከፍተዋል? ሽፋ ነው አንዱ ትልቁ። ይሄም ማግኘት ራሱ ትልቅ ፈድል ነው። ይችን ነጥብ ላንሳ ብዬ ነው ኢንሻአላህ።
ሰዎች ከዚህ በቀር የቁርአንን ትሩፋት ባይፈልጉና ቁርአንን ቢያነቡ በቂያቸው ነው። ነገር ግን مع ذلك ስታነብ አጅር አለህ አለ አላህ Subhanahu Wa Ta'ala።
ሱብሃንአላህ።
ያ አኺ ኪታቡን ሃዛ መካነቱ፣ ይህ ኪታብ የዚህ አይነት ቦታ ያለው መጽሐፍ ሀጅር መደረግ አለበት የለበትም? ሰዎችም ደግሞ የግድ ማንበብ አለባቸው በማለትም አላህ Subhanahu Wa Ta'ala ቁርአን ሀጅር ከማድረግ ከልክሎታል። ምናልባት ልንመጣበት እንችላለን ጊዜው ካለ። ወደ ቁርአን ፈድል ስንመጣ ራሕማ የምንለው ሽፋ የምንለው ሁሉም ፈድሉ ሆኖ ሳለ ነገር ግን ቢቀድሪ ቲላወቲከ ሊኪታቢላህ ተናሉ ልአጅረ ሚን አላህ።
ሱብሓነላህ።
ይህንን የአላህን ስብሓነሁ ወተዓላ መጽሐፍ በማንበብህ ልክ አላህ ስብሓነሁ ወተዓላ ዘንድ አጅር ታገኛለህ። በጀነት አላህ ስብሓነሁ ወተዓላ ቃል ይገባለታል ቁርአንን የሚያነብ ሰው ብዙ ትሩፋቶችን እንደሚያገኝ ነቢዩ ዓለይሂ ሰላቱ ወሰላም ተናግረዋል። ሰሒህ በሆነ ሐዲታቸው እብን መስዑድ ረዲየላሁ ዐንሁ በዘገቡት ሐዲስ ውስጥ መን ቀረአ ቃለ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ማንም አይደለም የተናገሩት፣ በዋህይ ተደግፈው የሚናገሩት ነቢይ ናቸው ሰለላሁ ዐለይሂ ወሰለም። እነሱን ያስተባበለ ሰው ከእምነት ይወጣል። ነቢዩ ዓለይሂ ሰላቱ ወሰላም የቁርአንን ክብር ሲናገሩ መን ቀረአ ሐርፈን ሚን ኪታቢላሂ ተዓላ ፈለሁ ሐሰና፣ አንድን ፊደል ከአላህ ስብሓነሁ ወተዓላ መጽሐፍ ያነበበ ሰው ሐሰና አለችው። ወልሐሰነቱ ቢዐሽሪ አምሳሊሃ አሉ እንደውም ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሐሰና ብቻ አይደለችም፣ 10 እጥፍ የእሷን ቢጤዎችን ሌላን 10 ይዛ ነው የምትመጣው። አንድ ሰው አንድ ሐርፍ ካነበበ 10 አጅር ያገኛል ማለት ምን ያክል ነው? አንድ ሰው አንድ ሰፍሐ አለአቀል አንድ ሰፍሐ ቢቀራ ማለት ነው።
ሱብሓነላህ።
ከራሳችን ግምት ውጭ ነው የሚሆነው። እና መን ቀረአ ሐርፈን ሚን ኪታቢላህ ፈለሁ ሐሰነ ወልሐሰነቱ ቢዐሽሪ አምሳሊሃ። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? በሰዎች ላይ ከማነሳሳታቸው የተነሳ ላ አቁሉ፣ ሰዎችን ከማነሳሳታቸው የተነሳ ምን አሉ? ላ አቁሉ አሊፍ ላም ሚም ሐርፍ። እነዚህ ቃላቶች መሰለን ሱረቱል በቀራን ስከፍት አሊፍ ላም ሚም የሚለውን ታገኛለህ። ይሄ አንድ ፊደል ነው አልልም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ሱብሓነላህ። ወላኪን አሊፉን ሐርፍ፣ ነገር ግን አሊፍ ራሱን የቻለ ሐርፍ ነው፣ ፊደል ነው። ላም ራሱን የቻለ ፊደል ነው። ሚም ራሱን የቻለ ፊደል ነው። ሱብሓነላህ። ሰዎች ብዙን ነገር ኢዳዓ አድርገናል ማለት ነው።
ሱብሓነላህ።
ትልቅ የሆነ የአጅር ክምችቶችን አባክነናል ማለት ነው። ላ አቁሉ አሊፍ ላም ወላኪን አሊፉን ሐርፉን ወላሙን ሐርፉን ወሚሙን ሐርፍን ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ አንድ ሰው ቁርአንን እያነበበ ሲመጣ እያንዳንዷ ፊደል ላይ ቁርአንም ሲያነብ አጅር ያገኛል። 10 ሐሰና ያገኛል። 10 ሐሰና ያገኛል። 10 ሐሰና አንድ ሰው አሊፍ ላም ሚም በማለቱ ብቻ 30 ሐሰናዎችን አግኝቷል አሊፍ ላም ሚም በማለቱ ብቻ።
አሊፍ ላም የሚባለው
ፈከይፈ ኢዛ ቀረአ አልበቀራ መሰለን፣ ሱረቱል በቀራን ቢቀራስ የውሚያን አንዳንድ ጁዝ ቢቀራ ወይም ደግሞ ረመዳን ውስጥ ነው ያለው አምስት አምስት ጁዝ ቢቀራ፣ 10 10 ጁዝ ቢቀራ፣ ይሄ ደግሞ ያ አኺ ረመዳን በጣም የሚለየው ነው የምልህ። ይሄ አጠቃላይ ዑሙመን ነው፣ በጥቅሉ ነው የተነገረው። ቁርአን በሻዕባን ወር ውስጥ ብትቀራው ወይም በሸዋል ወይም በሌሎቹ ወራቶች ውስጥ ብትቀራው ከረመዳን ውጭ እንኳን ቢሆን 10 ሐሰና ነው የምታገኘው በአንድ ፊደል ማለት ነው። ፈከይፈ ኢዛ ካነ ዛሊከ ፊ ሸህሪን ቱዳዓፉ ፊህ አልሐሰናት። ይሄ ደግሞ መልካም ስራዎች ምንዳቸው ከፍ የሚልበት ወር ውስጥ ከሆነ ደግሞ ከዚያ በላይ ነው አላህ የሚሰጥህ ማለት ነው። እና ረመዳን ወር ውስጥ ቁርአንን መቅራት እንደሌላ ወር ውስጥ ቁርአንን መቅራት አይደለም ማለት ፈልጌ ነው። ትልቅ ደረጃ ትልቅ ትሩፋቶች አሉት። ብዙም ነቢዩ ዓለይሂ ሰላቱ ወሰላም የተናገሩ ሐዲሶች አሉ። ከነዚያ ሐዲሶች አሁንም ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንም ስለሚቀራ ሰው ምንዳውም ዩቃሉ ሊቃሪኢ ልቁርአን የውመል ቂያማ፣ ቁርአንን ለሚያነብ ሰው ለሚቀራ ሰው ይባላል ኢቅራ አንብብ፣ ወርተቂ ውጣ ይባላል። ጀነት እኮ ደረጃ አለው፣ ወደ ላይ ነው የሚወጣው፣ ልክ ጀሀነም ወደ ታች እንደሚወረድ ማለት ነው። እና ጀነት እየቀራ አንድ ሰው ይወጣል። ورتل كما كنت ترتل في الدنيا فإن منزلتك عند آخر آية تقرأها፣ ያንተ ቦታ መጨረሻ የምታነባት አንቀጽ ላይ ነች በማለት አላህ ሱብሓነሁ ነብዩ ዓለይሂ ሰላቱ ወሰላም ተናግረው እና ቁርአን ትልቅ አጅር አለው፣ ትልቅ ምንዳ አለው።
ሱብሓነላህ።
አላህ ሱብሓነሁ ወተዓላ ሁላችንን ይወፍቀን።
አሚን። ጀዛከላህ ኸይረን ኡስታዝ። ፈድሉል ቁርአንን እንቀጥልበታለን በአላህ ፍቃድ። የዛሬው ግን ሰዓታችን ስላልበቃን የዛሬው መልእክታችን እዚህ እናሳርፈውና በቀጣዩ መልእክታችን ገብረን የምናየው ነው የሚሆነው ኢንሻአላህ። ውድና የተከበራችሁ የፕሮግራማችን ተመልካቾች ኢንሻአላህ ኢቅራ ኪታብ አላህ የሚለውን ሪሳላችንን የአላህን መጽሐፍ አንብብ የሚለው መልእክታችን ለዛሬው እዚህ ላይ እንቋጨዋለን ከሰዓት አንጻር።
ለዛሬው ግን የምናስተላልፍላችሁ ትልቁ መልእክታችን እናንተም ሆናችሁ ልጆቻችሁን፣ ቤተሰቦቻችሁን የአላህን መጽሐፍ ለማንበብ ትልቅ ጥረት አድርጉ። የአላህን መጽሐፍ ያላነበበ ሰው ወይም የአላህ መጽሐፍ ያልገባበት ቤቶችን በሙሉ ለማጥፋት ቤቶቹን እያንዳንዳቸውን ቁርአን ለማስገባት ጥረት እናድርግ ነው የምንለው። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም።